ደስ ብሎኛል። በዚህ ሰዓት ያው ጊዜ ጠባብ ነው ለአንተ፣ አስቸጋሪ ሰዓት ውስጥ እንዳለ ተረድቻለሁኝ። እንኳን ደህና መጣህ፣ እንኳን ደስ አለህ ብለን ጀምር አሰልጣኝ።
ይሰማል።
አመሰግናለሁ። እንኳን አብሮ ደስ አለን።
በጣም ጥሩ ነው በእውነት። በመርቀን ሁላችንም በጸሎትም በሀሳብም ከእናንተ ጋር ሆነን በቆየንበት በዚህ ውድድር ላይ እንደ ቃላችሁ ሀሳባችሁ ጠብቃችሁ ስለመጣችሁ በጣም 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 ተደስተናል። ደስታችን እንዴት እንደምንገልጽ ራሱ አናውቅም። እንዴት ነበረ ውድድሩ? እስኪ ባጭሩ እሱን ንገረን።
ውድድሩ ያው ሁሉም ሀገር ተዘጋጅቶ ስለሆነ የሚመጣው፣ በ4 ዓመት አንድ ጊዜ የሚመጣ ውድድር ስለሆነ ይሄ ረጅም ጊዜ ተዘጋጅተው ነው የሚመጡት። እንደኛ አጭር ጊዜ ምናምን አይደለም ተዘጋጅተው የሚመጡት። በጥሩ facility እና በጥሩ ዝግጅት ነው የሚመጡት እና ውድድሮቹ እንዳያችሁት ፈታኝ ናቸው። በጣም ከባድ ነበሩ እና እግዚአብሔር ይመስገን ያው ያቀድነውን እኛ already አሳክተናል ከእግዚአብሔር ጋራ። እግዚአብሔር የተመሰገነ ይሁን። ውጤቱ ጋር ተያይዞም ጥሩ ውጤት ነው ብዬ ነው እኔ የማምነው።
በእውነቱ ከሆነ እኛም ከሚገባው በላይ ጠብቀናል። በብዙ በውድድሩ ላይ በነበረው ሁኔታ በጣም የተደመምንባቸው ነገሮች አሉ። በተለይ ሁለተኛው ወርቅ ሲመጣ ያየሽ በእሷ ሲመጣ የነበረው ነገር የዓለም ሪከርድ ተሰብሯል፣ የኦሎምፒክ ሪከርድ ተሰብሯል፣ plus ወርቅ መጥቷል። ምንድን ነበረ በእሷ ላይ special የነበረው ዝግጅት?
በጣም አስቸጋሪ ነበር የነበረው ዝግጅት። ያው እኛ የምንሰራበት ትራኩ ልጆቹ አካል ጉዳተኛ ከመሆናቸውም አንጻር ምቹ አልነበረም። በሙሉ መሙ የተቆፋፈረ ነበርና አይተውም በደንብ በትክክል መርገጥ ስለማይችሉ በሽተኛ ሆነው ነበር። እግራቸው በጣም እየታመመ ነበረ። Already እሷን እንደዚህ አሁን ይህን ያክል ለሪከርድ ምናምን የራሷን ሪከርድ ለማሰበር ሳይሆን የኦሎምፒክ የዚህ የዓለም ፓራሊምፒክ ጨዋታዎችን ሪከርድ ላይ ልትደርስ ትችላለች የሚል ግምት ነበረኝ እንጂ አሁን እንደዚህ በጣም እንደዚህ የፈጠነ ሰዓት ትሮጣለች ብዬ አላሰብኩም ነበረ። በጣም እግሯን እያመማት ስለነበረ በዘዴ በብልሃት በቃ በእንክብካቤ ነው እዚህ ውድድር ላይ ያደረስናትና ግን ፈጣሪ ተጨምሮበት ደግሞ ጉልበት ሆኗት ከባድ ውድድር፣ እልህ አስጨራሽ ውድድር ነበር የነበረው። ሪከርዱንም በመስበር እና የራሷንም ሪከርድ የዓለም ሪከርድም የኦሎምፒክ ሪከርድን በመስበር ሰዓቱን አሻሽላ ጥሩ ውጤት አምጥታለች።
በዚህ በፓራኦሎምፒክ ውድድራችን ላይ ሪከርድን የሚሰብሩ እና ሌሎች የተለየ የሚሰሩ ሰዎች የተለየ ሽልማት አላቸው?
እዚህ እንትን ላይ ውድድሩ ላይ
አዎ።
ውድድሩ ላይ የለም።
እንዳለ ነው።
ሜዳሊያ ብቻ ነው ሽልማቱ።
በጣም ጥሩ። እሺ፣ በአትሌት ትዕግስትስ ላይ የነበረው ፉክክር እንዴት ነበረ? በእሷስ የውጤት ሁኔታ ከዝግጅቱ አንጻር ሲገመገም እንዴት ይታያል?
የትዕግስት ውጤቱ ጥሩ ነው። ያው የሚጠበቅ ነበር ውጤቱ። እሷ አንደኛ እንደምትወጣ ይጠበቅ ነበረ። Unfortunately በመሀል እዚህ ከደረስን በኋላ serious የሆነ ህመም ገጥሟት ነበረ። ወዲያውኑ ሆስፒታል ወሰድናት። ከታከመች በኋላ ትንሽ recover አደረገች። በደንብ ሳትድን ነው እሷም የሮጠችው የነበረውና ያው ዝግጅቱ ሰፊና በቂ ስለነበረ ከኋላ በግሏም እሷ ብዙ ሰርታ የመጣችባቸው ሁኔታዎች ስለነበሩና እኛ ጋርም ከአብረን ከሆንን ጊዜ ጀምሮ ደግሞ ያው የተመረጡና ለእሷ ይጠቅማታል ተብሎ የታሰቡ training ኦችን ስለሰራች እሱ ነው እንትን ያላት እንጂ ከባድ ነበር። የሷም ከህመሙ ጋር ተያይዞ ትንሽ አስቸጋሪ ነበር። ያው ውድድር ሲባል በጣም ከባድ ነው። እንደ ቅድም እንደገለጽኩልህ በ4 ዓመት አንድ የሚመጣ ውድድር ስለሆነ ሁሉም የዓለም ላይ ያለ አትሌት በሙሉ ተዘጋጅቶ ነው የሚመጣው እና ዓለም ላይ ያለ አትሌት ሁሉም ተዘጋጅቶ ከመጣ አንተም ዝግጅትን ሰፋ አድርገህ እና በተመቸና ጉዳት ሊያመጣብህ በማይችል ሁኔታ ነው training ሰርተህ መምጣት ያለብህና ያው እኛ አጋጣሚ ሆኖ አልታደልንም። የምንሰራበት የነበረው ትራኩ በጣም አስቸጋሪ ነበረ። ግን እግዚአብሔር ያን ስቃያችንን አይቶ የሚገባንን ሰጥቶናል። እናመሰግነዋለን ፈጣሪ።
በጣም ጥሩ ነው።
አሁን በእውነቱ ከሆነ አሁን እንደምትነግረን ሁለቱም ወርቅ ያመጡት ጀግኖቻችን ከጉዳት ተነስተው ነው እንግዲህ ወርቅ ማምጣት የቻሉት እና ይሄ በጣም ብዙ የሚያነጋግር ጉዳይ ሆኖ ነው የምናገኘው።
የትዕግስት ጉዳት አይደለም፣ Medical የሆነ ህመም ነው።
ህመም ነው።
ጉዳት ያየሽ ነው ጉዳቱ። የትዕግስት በጣም ጤነኛ ነበረች።
ያየሽ ጉዳት።
እዚህ እስከምትመጣ ጉዳት የለባትም። ከጉዳት ነፃ ናት እሷ። በህመሙ ላይ ጉዳት ቢኖር ኖሮ ከባድ ነበረ።
ስለዚህ ህመሙም እኮ ራሱ በራሱ ወደኋላ የሚያስቀር ተጽዕኖ አለው።
አዎ፣ አይ ከጤና አንጻርማ ከባድ ነው። ያው እሱ።
አይ በጣም ጥሩ። የሁለተኛ የወጣውም ጀግናችን በእውነቱ ባለፈውም interview ስናደርገው ከሱ ሰዓት በላይ ቀድሞ ከነበረው ሰውዬ ውጪ ወይም የብራዚሉ ተፎካካሪ ውጪ ማንም የሚበልጠው እንዳልነበረ ነግሮን ነበር እና እንዳለውም ነው የሆነው። ስንሰማም ደግሞ ገና ወጣትና ብዙ ማድረግ የሚችልም ነው። ስለሱስ ምን ትለናለህ?
እሱ አትሌት ይታያል ስለሺ ይግዛው ያው እንደሰማችሁት በሚዲያም እና እንደምታውቁት እድሜው ገና ትንሽ ነው። ልምዱም ገና እንደዚህ የዓለም አቀፍ ውድድሮች ላይ የዳበረ ልምድ የለውም እና ያም ቢሆን ግን ጠንከር ያለ training ከበፊት ጀምሮ ሲሰራ ስለነበረ የተወሰነ ጉዳት ቢኖርበትም ሜዳሊያ ውስጥ ይገባል ብለን ተስፋ አድርገን ነው አቅደን ስንሰራ የነበረውና እንደ እቅዳችን ደግሞ ተሳክቶልናል። እሱን አሁን በዚህ ውድድር በቃ ያገኘው ውጤት ከበቂ በላይ ነው። እጅግ በጣም በቂ ነው። ከበቂ በላይ ነው ውጤቱ። ግን ወደፊት በደንብ እያደገ ሲመጣ አቅምም እየዳበረ ይመጣል። የ training ጊዜውም የራሱም እድሜ እየጨመረ ሲመጣ የተወሰነ ለውጦች ይመጣሉ። እንግዲህ በጣም ተስፋ ያለው ልጅ ነው። ከእግዚአብሔር ጋር ወደፊትም ለኢትዮጵያ ብዙ ሜዳሊያዎችን ያመጣል ብለን ተስፋ እናደርጋለን እና ልጁ በጣም እንትን ነው፣ ጨካኝ ነው። ጭካኔው ነው በቃ አሁን ያው ያለው ነገር አትሌቲክስ ምን ይፈልጋል? በራሱ ተፈጥሯዊ ጭካኔ ይፈልጋል እና ልጁ እንደዛ አይነት ስለሆነ ውጤት አምጥቷል። እግዚአብሔር ይመስገን።
በጣም ጥሩ ነው። በመጨረሻም በሰባተኛ ደረጃ አጠናቆ ዲፕሎማ ያገኘው ጀግና አትሌታችን ሌላው የቡድኑ ጥንካሬ ማሳያ ነው። በአጠቃላይ ቡድኑ ከአራት አትሌቶችን ይዞ አራቱም ባዶ እጃቸውን አልተመለሱም። ይህ በጣም የሚያስደስት ነው። ስለ ሰባተኛ ስለወጣው አትሌታችን ምን ትለናለህ?
አዎ፣ አትሌት ገመቹ ያው ጥሩ አትሌት ነው። በጣም ዲሲፕሊን የሆነ ልጅ ነው። ምንድነው የእሱ የተበላሸው? አንደኛ ልጆቹ ጉዳታቸው የ classification ሲመደቡ ጉዳታቸው በአንድ category የገቡት እንትን አላቸው፣ የሆነ አንድ እጅ ጉዳት ቢሆኑም የተወሰነ የተወሰነ አላቸው። አንደኛ እነሱ ነገሮች በልጁ ላይ የሆነ ተጽዕኖ ይፈጥራሉ። ትክክለኛ ድልድል አልተሰራም የሚል ነገር ድምዳሜ ያላቸው እሱ ብቻ ሳይሆን ሁሉም ናቸው። አሁን የአንድ ምንድነው የሆነ የአፍሪካ ሀገርም እንደዚሁ ነበረ። እንደገና ደግሞ ሌላ አንድ የቪየትናም አትሌትም ነበረ ምናምን እና እያወሩኝ ነበር ለእኔ ራሱ ሀይ እኛ ከነዚህ ጋር እንዴት መሮጥ እንችላለን? እኛ ሶስታችን ነው አራታችን የሆነ ሌላ ልጅ አለ፣ አራታችን እንዴት ከነዚህ ጋር መሮጥ እንችላለን? እነዚህ እኮ በቃ ከጉዳት አልባው እኩል እጃቸው ሊመታ ትንሽ ነው የቀረው የሚል አመለካከትም ነበራቸው እና እሱ ነገሩ በተጨማምሮ እንደገናም ደግሞ humidity ው እሱ ሲሮጥበት በነበረበት ሰዓት humidity ው እጅግ ከፍተኛ ነበረ። እነዛ ተደማምረው ያው የዲፕሎማ ውጤት አግኝቷል፣ ሰባተኛ ወጥቷል። ግን ያው ከነበረው performance እና ከነበረው የዝግጅት አንጻር እስከ 3 4 ድረስ ይወጣል ብለን ነበር አቅደን የሰራነው። ውድድር ነው። ውድድር ደግሞ እንደ እዚህ እንዳሰብከው ሁሌ አይሆንም። የሰጠህን ፈጣሪ የሰጠህን መቀበል ነው። ለወደፊቱ ደግሞ ሌላ እቅድ አቅደህ የተሻለ ነገር መስራት ነው እንጂ አሁን በመጣው ውጤት በቃ ምንም feel የምታደርግበት ነገር አይደለም። Already it's past።
በጣም ጥሩ።
ግን ሌላ በጣም ሁል ጊዜ የሚያነጋግር ወይም ደግሞ ወደፊት ሊያሰራ የሚችል ብለን ያሰብናቸውን ሀሳቦችም አሉ። ለምን እንደው ቢያንስ እንኳን አትሌቶቻችን ሁለት ሁለት ወይም ሶስት ሶስት የተለያየ ውድድሮችን ማድረግ የሚችሉበት condition አልነበረም ወይ?
አዎ ነበረ። እንደዛ ማድረግ የሚቻልባቸው condition ኦች ይኖራሉ። አሁን ለምሳሌ አሁን ቅድም ያልከው ይሄ ሁለተኛ የወጣው ልጅ አትሌት ይታያል ስለሺ፣ እሱ ገና ልጅ ነው። አሁን 5000 መወዳደር ይችል ነበረ። ልጅ ስለሆነ እኛም እዛ 5000 ላይ ገና ትኩረት አድርገን አልሰጠንም። እድሜ ይፈልጋል። እያደገ ሲሄድ ወደዛ ከፍ ልናደርገው እንችላለን። የትዕግስት ያየሽ ግን ማራቶን ነበረ። የትዕግስት ሌላ ውድድር የላትም። በቃ already አጭር ርቀት ነው። እሷ ደግሞ አጭር ርቀት ሯጭ አይደለችም። የ endurance አትሌት ናት። እሷ በቃ already ከዛ በታች ብትወርድ 400 ምናምን ብትወርድ ብዙም አያዋጣትም የ endurance አትሌት ስለሆነች። እና ትዕግስት ያላት ውድድር እስከ 1500፣ ከዛ በኋላ 5000፣ 10,000 ማራቶን ምናምን የለም። ግን ወደፊት ግን አሁን እነ ያየሽ ጋር ወደ ማራቶኑም ከፍ አድርገን የምናይበት angle ሊፈጠር ይችላል እንጂ ውድድሩ በራሱ የ IPC የሚያዘጋጀው ውድድር እንደዚህ የተለጠጠ አይደለም። አሁን የተለጠጠ ቢሆን 5000 ቢኖር ትዕግስት በጣም ተጠቃሚ ነበረች። Even 5000 ቢኖር ያየሽ ተጠቃሚ ነበረች አሁን ባለው ሁኔታ። እና ከዚህ አንጻር ነው እኛ በአንዳንድ field እንዲሳተፉ ያደረግናቸው የነበረው።
በጣም ጥሩ ነው። በአጠቃላይ በፓሪስ ቆይታችሁ ውስጥ የተለያየ ስፖርት ዲሲፕሊኖችን ወደፊት እንደው በቀላሉ economically በ material ም ሀገራችን ውስጥ ካለው ችግር ጋራ የማይቃረኑ የሆኑ ወይም ደግሞ ብዙ material የማይጠይቁ የስፖርት አይነቶች እና ወደፊት ይዘናቸው ብንመጣ አትሌቶች ሀገራችን ውስጥ አይጠፉም የምትሏቸው አዳዲስ ዲሲፕሊኖች ተገኝተዋል?
በጣም በርካታ ነገሮች ሊኖሩ ይችላሉ። ግን ምን ይፈልጋል ይሄ? አሁን visionary መሆን ይፈልጋል። ስራ አስፈጻሚ ኮሚቴው፣ መንግስት ራሱ አቅዶበት አስቦበት ይህንን እናደርጋለን ብሎ በቃ አጥኚ ቡድን አቋቁሞ እንዲሰራ ካልተደረገ በስተቀር አሁን እኔ እንደ ግለሰብ ይሄን ብናረግ ይሄን ብናረግ ብልህ ትርጉም የለውም። ምንድነው እኔ አሁን በዚህ ሰዓት ቢሆን ደስ የሚለኝ ምን ነበረ መሰለ? አራት ሰው ይዘህ ከምትመጣ አንድ 20 15 ሰው እንደዚህ ይዘህ ብትመጣ፣ አሁን ሌሎች ሀገሮች፣ አሁን የአፍሪካ ሀገሮች አሉ፣ ከኛ በታች ይዘውም የመጡ አሉ፣ ከኛ 10 እጥፍም ይዘውም የመጡ አሉ። በጣም ብዙ ቁጥር ያላቸው ለምሳሌ እነ ናይጄሪያ፣ ግብጽ፣ አልጄሪያ፣ ቱኒዚያ እንደዚህ እንደዚህ ብትሄድ ምናምን ትልልቅ ቁጥር ነው ይዘው የሚመጡት። ሳውዝ አፍሪካ እነዚህ ትልልቅ ቁጥር ነው ይዘው የሚመጡት። ይሄ የሆነው ለምንድን ነው? በጣም ትኩረት ሰጥተው በመንግስት በቃ ባለሙያው መንግስትም ትኩረት ሰጥተው ስለሚሰሩ ስለሆነ አሁን ይሄን እንደ ግለሰብ እኔ እንዲህ ነው እንዲህ ነው ብልህ ትርጉም የለውም። ይሄ ቀጥታ የሚገናኘው ከማን ነው? ከስራ አስፈጻሚ ኮሚቴውና ከመንግስት ጋር ነው።
አዎ፣ ግን ጥያቄ ግን ምንድነው?
ግን በርካታ ውድድሮች ልንሳተፍባቸው የምንችላቸው በርካታ ውድድሮች አሉ።
አዎ፣ ጥያቄ እሱ ላይ ነው coach።
ይህንን ነው እኔ መናገር የምችለው እኔ።
ጥያቄ እናንተ ካያችሁት አንጻር አሁን በዚህ በፓሪሱ ዲሲፕሊን ማነው በፓሪሱ ፓራሊምፒክ ላይ ኢትዮጵያ material የማይጠይቃት ብዙ የ technical ነገሮችን የማይጠይቁ እንቅስቃሴዎችን አይቻለሁ። ለምሳሌ የአይነ ስውራን ኳስ እየወረወሩ ጎል ማግባት አይነት ውድድር አየሁ። ይሄ ብዙ material ኡም የሰው ኃይሉም ብዙም ወጪ የሚያስወጣ አይመስለኝም ኢትዮጵያ ውስጥ እሱን መዘጋጀት ቢፈለግ።
ብዙ አለ። አዎ።
ሌሎች ተመሳሳይ። ከዛ አንጻር እንደ coach ብዙ እንደዚህ ዲሲፕሊኖች የሚመቻቹልን ኢትዮጵያ ውስጥም ሊኖር ይችላል ብለው እንደ አትሌቶች ሊኖሩ ይችላሉ ብሎ ያሰቡት አለ ወይ ለማለት ፈልጌ ነው።
አዎ በጣም በርካታ አለ። ይኸውልህ አሁን ምንድነው መሰለህ እያልኩ ያለሁት ለእነዚህ ስፖርቶች ባለሙያ ያስፈልጋል። Professionally የሆነ አሁን በቃ ዓለም አቀፍ የሆነ ስልጠና ሰልጥኖ እውቅና እውቀቱን አግኝቶ ተከታትሎ ወደ አገራችን እንዲተገበር የሚያደርግ ሰው ያስፈልጋል። እኔ አሁን ላወራህ የምችለው በፓራሊምፒክ አትሌቲክሱ ብቻ ነው እንጂ አሁን ወደ ሌላ ብትጠይቀኝ እኔ እንትኑም የለኝም፣ ሙያውም እውቀቱም የለኝም። እና ግን ልንሳተፍባቸው የሚችሉ በርካታ ስፖርቶች አሉ። የሚገርም ነገር በጣም ብዙ መሳተፍ የሚያስችለን ግን ምን ይፈልጋል? ስልጠና ያስፈልጋል። ቀድመህ ባለሙያ ማፍራት አለብህ። ባለሙያ ከሌለ እንዲህ አደርጋለሁ ብትነሳም ብቻ አስቸጋሪ ነው። Disqualified ይሆናሉ። ኪሳራ ነው ደግሞ እሱ መጥተው እዚህ ያ ሁሉ የሀገር ሀብት ፈሶ መጥቶ disqualified ቢባል አሁን እዚህ ደርሶ ከባድ ነው። እና ስለዚህ ቢሆን የሚሻለው ምንድነው? አሁን ይሄ ቀጥታ ከማን ጋር ነው የሚገናኘው? ከስራ አስፈጻሚ ኮሚቴውና ከመንግስት ጋር ነው። ባለሙያ ያስፈልገዋል እያንዳንዱ ነገር። እኔ አሁን ስለ ፓራሊምፒክ አትሌቲክሱ ብጠይቀኝ በጣም ብዙ ልጆች ቢመጡ successful የሚሆኑ ልጆች አሉ። በጣም ብዙ፣ በቃ ብዙ ብዙ ልጆች በኢኮኖሚ፣ በሀብት እጥረት፣ ሚኒማ ለማሟላት በተፈጠረ የገንዘብ ክፍተት ምናምን በጣም በርካታ ልጆች ሳይመጡ የቀሩ አሉ። አትሌቲክሱ ብቻ 20 ልጅ ይዘህ ብትመጣ ብታሳትፍ 10 ወርቅ፣ 11 ወርቅ፣ 8 ወርቅ ከፍ ትላለህ። በአራት ልጅ ይዘህ መጥተህ ሁለት ወርቅ አንድ ብር ስታገኝ እንግዲህ አስበው። ከነዚህ የማያናንሱ ሌሎችም ልጆች አገራችን ውስጥ አሉ።
በጣም ጥሩ። በመጨረሻ እንግዲህ በመካከላችን ዮናስም አለ፣ ጥላሁንም፣ ጥላሁን ጀማነ፣ ትንሽ የምትለው ነገር ካለ እድል ልስጥህና በተለይ ዮናስ እድሉ ቢያገኝ ደስ ይለኛል። ከተመቸው ነው። አሁን ስራ ላይ ሆኖ ነው የሚያወራ የሚያዳምጠን። ጥላሁን ልስጥህና ከዛ ለዮናስ ይላል።
እሺ፣ አመሰግናለሁኝ። እንደውም ከሙሉ ነገር ብዙ ነገር ዮናስ ቢናገር ደስ ይለኝ ነበር። ነው በደንብ ዮናስ እዚህ ነገር ላይ ብዙ እንትን አለው እና ያው ቅድም coach እንኳን ደስ አለ። በዚህ አጋጣሚ coach ሁሉንም ነገር ሰምተነዋል አይተነዋል እና እንኳን ደስ አለህ፣ እንኳን ደስ አለን ሁላችንም
እንኳን አብሮ ደስ አለን ጥሌ።
ለማለት እወዳለሁ። ትናንት ማታም ደውዬ አልነበርክም፣ አግኝቻቸዋለሁ ልጆችን እና በጣም ደስ ብሎናል። ያው ቀደም ስጢፍ ሲል የሰማሁት ነበረ ስፖርት ምናምን። አሁን ቀደም እንዳልከው ነው coach፣ ስፖርቶች ያው በጣም ውዶች ከመሆናቸው የተነሳ ቀደም የሆነ ስጢፍ ያለው goal ball ይባላል። የአይነ ስውራን ሁለት ሁለት የሚጫወቱት ጨዋታ goal ball ይሆናል። ያው ሁለት ኳሶች ናቸው። ኳስ መረብ ያስፈልገዋል እና ቀደም እንዳልከው ነው technically ነገር እያንዳንዱን ነገር የሚያውቅ ባለሙያ በጣም ወሳኝ ነው። እንደዚህ አይነት ስራዎች ለመስራት ብዙ ባለሙያ የለውም ሀገራችን ላይ እንደሚታወቀው ማለት ነው። ስለዚህ አሁን ቅድም እንዳልከው ውድድሮችን ስፖርቶችን ለማምጣት more ከስራ አስፈጻሚው ዓለም አቀፍ ግንኙነቶችን መፍጠር፣ ስልጠናዎችን እንዴት አድርገን ወደ ሀገራችን ማምጣት እንችላለን የሚሉ ነገሮች አሉ። ቀላል የሆኑ አሉ። ለምሳሌ እንደ seat volleyball፣ ተኩስ፣ ኢላማ ተኩስ ያሉት አይነቶች በጣም ቀላሎች ናቸው እና እነዛ ነገሮችን ላይ ስራ አስፈጻሚ more ጠንክሮ በደንብ መስራት አለበት። ዓለም አቀፍ ግንኙነቶችን መፍጠር አለበት። ስልጠናዎችን እንዴት ማግኘት ይቻላል፣ ከ International Paralympic ኮሚቴው ጋራ ሆኖ በጋራ ስልጠናዎችን እንዴት ማግኘት ይቻላል የሚለውን ነገር በደንብ መሰራት አለበት። አንዱ ስልጠናዎችን ዮናስም የሞከሩት ነበረ፣ በፊት እያሉ የተለያዩ ስልጠናዎችን ይሰጡ ነበር ዮናስ በዚህ አጋጣሚ እና እንዲህ አይነት ስልጠናዎች መኖር አለባችሁ ለማለት ነው።
Thank you ጥሌ፣ እናመሰግናለን።
እሺ፣ ዮኒ ይመች ይሆን?
እሺ።
ዮኒ?
እሺ፣ እንዴት ናችሁ?
እግዚአብሔር ይመስገን።
ያው ሁላችሁንም እንኳን ደስ አላችሁ። እንግዲህ ትልቅ ውጤት ነው። ቅድም ንጌ ስለው እንደነበር ይሄ ትልቅ ውጤት ብቻም ሳይሆን ዝም ብለን ትልቅ ብለን የምናቀለውም አይደለም። ምናልባት ከሰዎች ልጆች አእምሮ ወይም ሊተገበር ይቻላል ተብሎ ከሚታሰበው በላይ ነው። በየትኛውም የቁጥራዊ አሃዝ ስታነጻጽረው እንግዲህ አራት ልጆች ይዘህ መጥተህ ሶስት ሜዳሊያ እና አንድ ዲፕሎማ ማግኘት almost የእቅዶችህን 100% ማሳካት እንደማለት ነው። ምናልባት አሁን ከአፍሪካ ባለን ደረጃ ሶስተኛ ላይ ነው። የሚበልጡን ቱኒዚያና አልጄሪያን ይዘው የመጡ አትሌቶች ብዛት ስናይ ቱኒዚያ 30 አትሌቶችን ይዛ መጥታ ነው ሁለት ወርቅና ሁለት ብር ያላት። አልጄሪያ ደግሞ እንግዲህ 26 አትሌቶችን ይዛ መጥታ ነው ሁለት ወርቅና ሁለት ነሐስ ያላት ነው። ኢትዮጵያ ግን አራት ልጆችን ይዛ መጥታ ሁለት ወርቅና አንድ ብር እንዲሁም አንድ ዲፕሎማ ማግኘት ይሄ በጣም ለፍጹምነት የቀረበ ውጤት ነው ብሎ ጥሩ ውጤት ነው ብሎ የሚታለፍ አይደለም። በልኩ መወራት በልኩ መነገር አለበት እና በእንደዚህ አይነት የቁጥራዊ ትንታኔዎች ካየኸው፣ ሙያዊ ትንታኔዎች ካየኸው almost ቅድም አቅደን ነበር ያለ ንጌ ከእቅድም በላይ ነው። Like የምታቅደውም የምታሳካውም ከዛም በላይ ነው።
ውጤቱ ማምጣቱ ብቻም ሳይሆን ሪከርዶችም የተሰበሩበት መንገድም የሚገርሙ ነው የነበሩት። እንግዲህ ኢትዮጵያ ይሄ ብቻ አይደለም አቅሟ፣ ይሄ ብቻ አይደለም። ብዙ ያየሾች ቤት ውስጥ አሉ፣ ብዙ ትዕግስቶች፣ ብዙ ገመቾች አሉና እነዚህን ለማውጣት ብዙ ስራ ይጠብቅብናል። በተለይ አሁን የጀመራችሁት ንቅናቄ መቀጠል አለበት፣ መጮህ አለብን። የ resource ችግር የለም ሀገር ውስጥ አይታችኋል። ኦሎምፒክ ልኡካን 100 ምናምን ሰው ነው የመጣው። ስለዚህ የገንዘብ ችግር የለም። 34 ነው በኦሎምፒክ ጉዳት አልባው ላይ የተሳተፉት። ስለዚህ ፓራሊምፒክ ላይ አራት የሚሆንበት መንገድ ተገቢ አይደለም። Of course የሆነበት መንገድ ያው ከበጀት ከምናምን ሊያያዝ ይችላል፣ ግን እሱ መሆን የለበትም እና ሌሎች ስፖርቶችን ማስፋት ይኖርብናል። ቅድም ሲጠቀስ የነበረው የጎልቦሌ ምናምን ፍላጎቱ ካለ commitment ኡ ካለ እውቀቱን ከባድ አይደለም። ዛሬ ራስን በራስ ማስተማር ይቻላል። ኦንላይን ላይ ራስን በራስ ስልጠናዎች መውሰድ ይቻላል።
ትክክል ነው።
ግን እንደተባለው ይሄ strategical ታቅዶ የሚሰራ እንጂ በስሜት የሚሰራ አይደለም። በተለይ ቦርዶቹ፣ መንግስት ከዛ እያለሁም የተጀማመሩ ጅምሮች ነበሩና ያው committed የሆነ እስከታች ድረስ መዋቅር መዘርጋት አለበት። ስለዚህ ፓራሊምፒክ ምን ይመስላል የሚለውን ማየት ያስፈልጋል። አቅማችን ምንድን ነው? አንዳንድ ጊዜ ፍላጎት ብቻውን የትም አይወስድህም። ከፍላጎቱ ባሻገር ግን አቅም እንዳለን ግን ማመን አለብን። ብዙ ልጆች አሉ፣ በተለይ በየጉዳቶቹ ድንቅዬ ሆነው አስታውሳለሁ። ያው ጀማነም ማነው ጥላሁን ጀማነም ቴክኒክ ኮሚቴ አባል ስለሆነ ያውቃቸዋል። Coach የሚያውቃቸው ናቸው። ለቶኪዮ ስንዘጋጅ ከ qualification standard ኡ ላይ almost ወደ 25 ልጆች ናቸው time ኡን achieve ያደረጉት፣ 25 ልጅ ማለት ነው። ስለዚህ 25 ልጅ ለዛውም አዲስ አበባ ላይ አይታችሁት ከሆነ high altitude ነው ቦታው፣ ለሚኒማ የሚመች ቦታ አይደለም። አዲስ አበባ ያለው የአየር ንብረትም እንዲሁም ደግሞ ቅድም ሲለው ንጌ እንደነበረው track ኡ የሚመች አይደለም። ግን በዛም ሆኖ ግን እነዚህ ልጆች በሙሉ achieve አድርገዋል። ስለዚህ አቅም አለ ማለት ነው። አቅም ካለ መንግስት ደግፈን አይደለም እያልን ያለ ነው። መንግስትን እንሽጥልህ product አለን ግዛን ነው እያልን ማለት ያለብን። ለልጆቹ አይደለም ኦሎምፒክ እንዲሄዱ የሚፈለገው፣ ለሀገሪቱ ለራሷ ስትል ነው። ስለዚህ በዚህ ልክ ነው ልጆቻችንን promote ማድረግ ያለብን። መንግስት ነው ከዚህ ውድድር የሚያተርፈው፣ እኛ አይደለንም፣ ልጆቻችን አይደሉም። ግን በዛ ልክ መወራት፣ በዛ ልክ መነገር፣ በዛ ልክ address ማድረግ አለብን። ይሄ ጅምር ጥሩ turning point ሊሆን ይችላል የፓራን ስፖርት promote ለማድረግ። I think አቅሙን አደራጅተን ብንሄድበት ጥሩ ነው የሚል ሀሳብ ነው፣ ጥቅል ሀሳብ ነው ያለኝ። ምናልባት specific ጥያቄ ካለ ስቲቭ go ahead።